ሃሌሉያ! ክብር ለኢየሱስ ይሁን። እንዴት አደራችሁ ቅዱሳን? እግዚአብሔር ሰላም በያለንበት ስፍራ ለሁላችን ይድረስ። ክብር ለኢየሱስ ይሁን። ሁሉ ሰላም፣ የእግዚአብሔር ስም የተባረከ ይሁን። የረዳን ጌታ ደግሞ በዚህ ማለዳ በፊቱ እንድንሆን፣ እንድናመልከው፣ ደግሞ ፊቱን እንድንፈልግ ይህን ጊዜ የሰጠን ጌታ ክብር ይሁንለት፣ ምስጋና ይሁንለት። እጅግ አድርገን አምላካችንን እናመሰግናለን። እግዚአብሔር ይባርካችሁ። በዚህ ማለዳ በእውነት አብረን እንድንጸልይ ይህን ጊዜ ለአምላካችሁ ለእግዚአብሔር ስለቀደሳችሁ ተባረኩ። እግዚአብሔር ይባርካችሁ። በቀጥታ ወደ ጸሎት እንድንሄድ ጠይቃችኋለሁ። በያለንበት ስፍራ ላይ እንደሚመቸን ሆነን አብረን እንጸልያለን። እንጸልይ። ሃሌሉያ። ቅዱስ አባት እግዚአብሔር ሆይ፣ ስለዚህ ቀን፣ ስለዚህ ሰዓት፣ ስለዚህ ማለዳ እጅግ አድርገን እናመሰግንሃለን። ስለረዳሃን፣ ስላገዝከን፣ እነሆ ይህን ጊዜ ደግሞ እግዚአብሔር ሆይ ስለሰጠኸን እጅግ አድርገን እንባርክሃለን። መልካምነትህና ቸርነትህ በየቀኑ በየቀኑ በሕይወታችን ላይ እየተጨመረ እየበዛልን እዚህ ደርሰናልና እግዚአብሔር አባት ሆይ ስምህን እንባርከዋለን፣ ስምህን እናመሰግነዋለን። ለእኛስ እንዳንተ ያለ መልካም፣ ለእኛስ እንዳንተ ያለ ቸር፣ ለእኛስ እንዳንተ ያለ ደግ ማንም የለምና እግዚአብሔር ሆይ የምናመሰግነው አንተን ነው የምንባርክህ። እግዚአብሔር ሆይ ስምህን ከፍ ከፍ የምናደርገው። ክብር ይገባሃል፣ ምስጋና ይገባሃል፣ ስግደት ይገባሃል፣ አምልኮ ይገባሃል። ስለዚህ እንባርክሃለን፣ እናመሰግንሃለን። እነሆ ምሕረትህን ስጦታ አድርገህ፣ እነሆ ቸርነትህን ስጦታ አድርገህ በየቀኑ የምታድለን፣ በየቀኑ የምትሰጠን፣ በየቀኑ ይህን የምታበዛልን፣ በብዙ አስደናቂ እግዚአብሔር ሆይ ነገር በሕይወታችን ውስጥ እየተገለጥክ እግዚአብሔር ሆይ የረዳህ እዚህ ያደረስከን፣ እግዚአብሔር ሆይ ብዙ ወጥመዶችን የሰበርክልን፣ እግዚአብሔር ሆይ ብዙ እስራትን የበጠስክልን፣ እግዚአብሔር ሆይ ከብዙ ጨለማ ውስጥ ያወጣህን፣ እጆቻችንን ይዘህ የመራህን፣ እግዚአብሔር ሆይ ነፍሳችንን ያሳረፍካት፣ በልጅህ በጌታ በኢየሱስ ክርስቶስ ደም ኃጢአታችንን ሁሉ ከእኛ ላይ አጥበህ ያስወገድከው የናዝሬቱ ኢየሱስ አባታችን አብ ሆይ እናመሰግንሃለን። በሰማይ ቢሆን በምድር እንዳንተ ያለ አምላክ የለምና፣ እንዳንተ ያለ አምላክ የለምና፣ እንዳንተ ያለ ጌታ የለምና ስምህን ደጋግመን ደጋግመን እንባርከዋለን። እግዚአብሔር ሆይ እናመሰግንሃለን፣ እንባርክሃለን። ክብርና ምስጋናን ላንተ እንሰጣለን። ርቀን ለነበርነው መቅረብን ያደረክልን፣ ጠፍተን ለነበርነው እግዚአብሔር ሆይ መመለስን የሰጠህን፣ እግዚአብሔር ሆይ ወደ አንተ እንድንቀርብ ፈቃድህ ሆኖ ዛሬም እግዚአብሔር ሆይ በፊትህ እንድንገኝ የሆንነው እግዚአብሔር ሆይ ከምሕረትህ የተነሳ ነውና ሌላ እግዚአብሔር ሆይ ምክንያት ሌላ ይህ የሆነበት እግዚአብሔር ሆይ ነገር የለምና ደግመን ደጋግመን ስለ ምሕረትህ፣ ስለ ቸርነትህ፣ ስለ ይቅርታህ እግዚአብሔር ሆይ ስለ መልካምነትህ እጅግ አድርገን እናመሰግንሃለን። የእኛ በሆነው ነገር ላይ ደግሞም በራሳችን በእኛ ላይ እግዚአብሔር ሆይ ስለበዛው ስለዚህ መልካምነትህ ጌታ ሆይ እንባርክሃለን። እግዚአብሔር አባት ሆይ እንግዲህ ለክብርህ ካስቀረህን፣ እግዚአብሔር ሆይ ለክብርህ ከተዘለልን፣ ለፈቃድህ ከተለየን በጌታ በኢየሱስ ክርስቶስ ስም ጸልያለሁ። እግዚአብሔር ሆይ ወደምትፈልገው አንተ ሐሳብህ ወደ ሆነው ፈቃድህ ወደ ሆነው ወደዚያ እግዚአብሔር ሆይ እንድታደርሰን በጌታ በኢየሱስ ስም ጸልያለሁ። በመንፈሳዊ ሕይወታችን እንድታሳድገን እግዚአብሔር ሆይ እድገታችን እግዚአብሔር ሆይ የተመጣጠነና እግዚአብሔር ሆይ እኩል እንዲሆን፣ እግዚአብሔር ሆይ እድሜያችን እየጨመረ ሲሄድ እግዚአብሔር ሆይ እንዲሁም በፊትህ እግዚአብሔር ሆይ ቀን እየተጨመረልን ስንሄድ እያደግን እየተለወጥን እንድንመጣ እግዚአብሔር ሆይ የምንመገበው ምግብ ሰውነታችንን እግዚአብሔር ሆይ እንደሚያፋፋ፣ እንደሚያጠነክር፣ ኃይልን እንደሚሰጠው እኛም እግዚአብሔር ሆይ በውስጠኛው ማንነታችን እንዲሁ እግዚአብሔር አባት ሆይ በምንመገበው ቃል እግዚአብሔር ሆይ እየበረታን እንድንሄድ፣ እግዚአብሔር ሆይ ጉልበት እያገኘን እንድንሄድ፣ እያደግን እንድንሄድ፣ እየተለወጥን እንድንሄድ በጌታ በኢየሱስ ስም ጸልያለሁ። እግዚአብሔር ሆይ የምታሳድግ አንተ ነህ። እግዚአብሔር ሆይ የምትለውጥ አንተ ነህ። እግዚአብሔር ሆይ ለክብርህ፣ ለሐሳብህ፣ ለፈቃድህ እግዚአብሔር ሆይ የምታበረታ አንተ ነህ። በጌታ በኢየሱስ ስም በእውነተኛ ማደግ እግዚአብሔር ሆይ እንድታሳድገን በጌታ በኢየሱስ ስም ፈቃድህ በሆነበት በዚያ አቅጣጫ ላይ እንድታሳድገን እግዚአብሔር ሆይ መንፈሳዊ እድገታችን እግዚአብሔር ሆይ ከዕለት ወደ ዕለት እግዚአብሔር ሆይ እየጨመረ እንዲመጣ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። አሁን የልጅነትን ባህሪ እንድታሽር እግዚአብሔር ሆይ አሁን የሕፃንነትን ባህሪ እንድታሽረን፣ እግዚአብሔር ሆይ አሁን ወደ ወጣትነት ወደ ጎልማሳነትም እንድናድግ፣ እግዚአብሔር ሆይ በቃልህ እግዚአብሔር ሆይ እንድታሳድገን፣ በየዕለቱ በምንሰማው ቃልህ፣ በየዕለቱ በፊትህ በምናሳልፈው ነገር እግዚአብሔር ሆይ መንፈሳዊ ሕይወታችን እንዲለወጥ፣ እግዚአብሔር ሆይ መንፈሳዊ ሕይወታችን እንዲያድግ በጌታ በኢየሱስ ስም እጸልያለሁ። የምንሰማው ቃል ይጥቀመን ጌታ ሆይ። የምንሰማው ቃል ያበርታን ጌታ ሆይ። የምንሰማው ቃል እግዚአብሔር ሆይ ሰውነታችንን እግዚአብሔር ሆይ ያፋፋው በጌታ በኢየሱስ ስም። መንፈሳዊ ሕይወታችን እግዚአብሔር ሆይ በጌታ በኢየሱስ ስም የጠነከረና የፋፋ ይሁን። በጌታ በኢየሱስ ስም ወደ ግራም ወደ ቀኝም ወደ ላይም ወደ ታችም እግዚአብሔር ሆይ የምንሰፋና የምናድግ እንሁን። በጌታ በኢየሱስ ክርስቶስ ስምና ስልጣን አንተ በምታየው አቅጣጫ፣ አንተ በምትፈልገው አቅጣጫ ሁሉ እንድታበዛን እንድታሰፋን በኢየሱስ ስም እጸልያለሁ። በውስጣችን የተዘራው ዘር ነው። በውስጣችን ያለው እግዚአብሔር ሆይ ቃልህ ነው። ቃልህ ደግሞ ሕይወትን ይሰጣል። ቃልህ ደግሞ እግዚአብሔር ሆይ ያፈራል። በጌታ በኢየሱስ ስም የምንሰማቸው ቃሎች በኢየሱስ ስም በውስጣችን ያፍሩ። የምንሰማቸው ቃሎች እግዚአብሔር አባት ሆይ በውስጣችን ይብዙ። የምንሰማቸው ቃሎች እግዚአብሔር ሆይ ለእኛ ብቻ አይደለም፣ ከኛ ያለፈ ለሌሎችም ሕይወትን እንዲሰጥ፣ እግዚአብሔር ሆይ ከኛ ወጥቶ እግዚአብሔር ሆይ የሌሎችን ሕይወት እንዲለውጥ በጌታ በኢየሱስ ስም እጸልያለሁ። እግዚአብሔር ሆይ እንደማይቋረጥ ምንጭ፣ እንደማይቋረጥ እግዚአብሔር ሆይ ንጹሕ እንደሆነ ኩልል ብሎ እግዚአብሔር ሆይ እንደሚፈስ ምንጭ በጌታ በኢየሱስ ስም ከኛ ውስጥ እግዚአብሔር ሆይ ይሄ የምንሰማው ቃል መልሶ እንዲፈስ ጸልያለሁ። መልሶ ከኛ እንዲወጣ ጸልያለሁ። አንደበታችን በቃልህ ይሞላ። ልባችን፣ መንፈሳችን፣ ሐሳባችን በቃልህ ይሞላ። በቀንና በሌሊት ቃልህን ብቻ ማሰላሰል ይሁንልን። እግዚአብሔር ሆይ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ሐሳባችንን እንድትወርሰው ጸልያለሁ። አይምሯችንን እንድትወርሰው ጸልያለሁ። አካሄዳችንን ሁሉ እንድትለውጠው ጸልያለሁ። እግዚአብሔር ሆይ ውሏችን ሁሉ ቃልህን በማሰብና በማሰላሰል ይሁን። ራባዲጋስ ታውኮላባዲያኖማ። የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ በጌታ በኢየሱስ ስም አይምሯችን ለሌላ ክፉ ሐሳብ እንዳይሰጥ፣ አይምሯችን ለሌላ እግዚአብሔር ሆይ ለሚጠፋና ለከንቱ ነገር እንዳይደክምና እንዳይዝል በጌታ በኢየሱስ ክርስቶስ ስም አይምሯችን ለቃልህ ብቻ በጌታ በኢየሱስ ክርስቶስ ስም የተቀደሰ እንዲሆን፣ ቃልህን በማሰብ እግዚአብሔር ሆይ ውስጣችን እንዲባረክ፣ ውስጣችን እግዚአብሔር አባት ሆይ ቀኑን ሙሉ በውሏችን ሁሉ ይህንን በማሰብ እግዚአብሔር አባት ሆይ መልካምነት በሕይወታችን እንዲገለጽ በጌታ በኢየሱስ ስም እጸልያለሁ። እኛና ቃልህ እንገናኝ። እኛና ሐሳብህ እንገናኝ። እኛና ፈቃድህ እንገናኝ። እግዚአብሔር አባት ሆይ የራሳችንን ጥለን አንተ የምትፈልገውን ያንተን ፈቃድህን መከተል ይሁንልን። ሐሳብህን መከተል ይሁንልን። እግዚአብሔር አባት ሆይ ከምናውቀው፣ ከምንፈልገው፣ የኛ ከምንለው ነገር በኢየሱስ ክርስቶስ ስም በዚህ ማለዳ አውጣን። ጌታ ሆይ በጌታ በኢየሱስ ስም አውጣን። የኛ ከምንለው ነገር እግዚአብሔር ሆይ ከምንቆጥረው ነገር በጌታ በኢየሱስ ስም ይሄ እናደርጋለሁ፣ ይሄ ይሆንልኛል፣ በዚህ በዚያ ብለን እግዚአብሔር ሆይ ከምናነሳው ነገር በኢየሱስ ስም አውጣን። በጌታ በኢየሱስ ስም ያንተ ወደ ሆነው አጀንዳ አስገባን። ያንተ ወደ ሆነው ሐሳብ አስገባን። ያንተ ወደ ሆነው ፈቃድ አስገባን። በጌታ በኢየሱስ ክርስቶስ ስምና ስልጣን በአንደበታችን ላይ እግዚአብሔር ሆይ የፈቃድህ ሐሳብ ብቻ ይገለጽ። ሳናውቀው እግዚአብሔር ሆይ ሳናስተውለው ውስጣችን ሞልቶ እናገኘው። በኢየሱስ ስም አንደበታችን ሁሉ በቃል ተወርሶ እናገኘው። በጌታ በኢየሱስ ስም በዚህ እንድትባርከን እጸልያለሁ። በዚህ እንድትሞላን እጸልያለሁ። ውስጣችን ይሞላ ጌታ ሆይ። በውስጥ ያለው የሞላው ነው የሚፈሰው ጌታ ሆይ። በኢየሱስ ስም ውስጣችን ይህ ይሙላ። በጌታ በኢየሱስ ስም ቃልህ ይሙላ። በኢየሱስ ስም ቃልህ ይሙላ። በኢየሱስ ስም። ሃሌሉያ። ኢየሱስ አንተ ጌታ ነህ። ኢየሱስ አንተ አምላክ ነህ፣ አንተ ጌታ ነህ። ሃሌሉያ። ስለዚህ ጊዜ ስለዚህ ሰዓት እጅግ አድርገን እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ሃሌሉያ። ቅዱሳን እስቲ ሁላችሁም በያላችሁበት ስፍራ ላይ እጆቻችሁን አንሱ፣ እጆቻችሁን አንሱ። ወደ ሰማይ አምላክ ወደ እግዚአብሔር ቀኝ እጃችሁን አንሱ። የእግዚአብሔር ክብር፣ የእግዚአብሔር መገኘት በእናንተ ሕይወት ላይ እንዲሆን እጸልያለሁ በዚህ ማለዳ። ሃሌሉያ። የእግዚአብሔር መገኘት ነፍሳችሁ እስክታውቀው ድረስ እግዚአብሔር ከኛ ጋር ነው፣ እውነት ነው። ግን ወገኖቼ እስክናውቀው ድረስ፣ እስክንረዳው ድረስ የእግዚአብሔር መገኘት በሕይወታችን ላይ እንዲሆን፣ በትክክል visible በሆነ ሁኔታ የእግዚአብሔር መገኘት እንዲታወቀን እንዲታየን ይሄንን እጸልያለሁ።
በጌታ በኢየሱስ ስም እነሆ በዚህ ሰዓት ጌታ ሆይ በቤት ያሉ ልጆችህን፣ በስራ ቦታ ያሉትን፣ እግዚአብሔር ሆይ በተለያየ ስፍራ ሆነው ያሉትን ሁሉ በፊትህ ይዤ ቀርባለሁ። እግዚአብሔር ሆይ አሁን ባሉበት ስፍራ ላይ በእውነት መገኘት እንዲሰማቸው፣ እግዚአብሔር ሆይ አንተ ከነሱ ጋር እንዳለህ እንዲያውቁ፣ በጌታ በኢየሱስ ስም በውስጥ ሰውነታቸው እግዚአብሔር ሆይ ምስክርነት እንዲሆንላቸው፣ መንፈስ ቅዱስ ራስህን ገልጠህ በእነሱ ሕይወት ውስጥ እንድትታይ፣ በእውነት እግዚአብሔር አባት ሆይ በሕይወታቸው ውስጥ ከመገኘት የተነሳ እግዚአብሔር ሆይ መፈታት፣ ነፃነት እንዲሆን፣ እግዚአብሔር ሆይ ደስታ እንዲሆን፣ ሰላም እንዲሆን፣ ረፍት እንዲሆን በኢየሱስ ስም ጸልያለሁ። የመንፈስ ቅዱስ መገኘት፣ የእግዚአብሔር መገኘት በሕይወታችሁ ላይ አሁን በኢየሱስ ስም በሚታወቃችሁ መልኩ የተገለጠ ይሁን። በጌታ በኢየሱስ ክርስቶስ ስምና ስልጣን የእግዚአብሔር መገኘት፣ የእግዚአብሔር መገኘት፣ የመንፈስ ቅዱስ መገኘት በጌታ በኢየሱስ ስም በቆማችሁበት ስፍራ ላይ፣ አሁን ባላችሁበት ስፍራ ላይ በሕይወታችሁ ላይ ይለፍ። እሳት ይለፍ በኢየሱስ ስም። የመንፈስ እሳት ይለፍ። የመንፈሱ እሳት ይለፍ በጌታ በኢየሱስ ስም። ጨለማ የሆነውን ነገር የሚገፍ የእግዚአብሔር እሳት ይለፍ። በዓይኖቻችሁ ፊት ሐዘንና ትካዜ የሆነባችሁን ነገር የሚገፍ የእግዚአብሔር እሳት ይለፍ በኢየሱስ ስም። የመንፈስ ቅዱስ እሳት ይንካችሁ በኢየሱስ ክርስቶስ ስም። ሃሌሉያ! ክብር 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 ለስምህ ይሁን። ክብር ላንተ ይሁን የናዝሬቱ ኢየሱስ። ክብር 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 ላንተ ይሁን። ክብር ላንተ ይሁን። ክብር ላንተ ይሁን። የሞተውን በሕይወት የምታኖር፣ የተሰበረውን የምትጠግን፣ የታመመውን የምትፈውስ የናዝሬቱ ኢየሱስ፣ ሃሌሉያ። አንተ ባለህበት ሕይወት አለ። አንተ ባለህበት መፈታት አለ። አንተ ባለህበት ፈውስ አለ። አንተ ባለህበት ነፃነት አለ። የእስራኤል ቅዱስ እግዚአብሔር ሆይ ከመገኘትህ የተነሳ ይህ እንዲሆን ጸለይኩ በጌታ በኢየሱስ ስም። ይህ እንዲሆን ጸለይኩ በጌታ በኢየሱስ ስም። ሃሌሉያ። መንፈስ ቅዱስ ስምህ የተባረከ ይሁን። ክብር ላንተ ይሁን፣ ምስጋና ላንተ ይሁን። እናመሰግንሃለን። እንኳን ደህና መጣህ የእግዚአብሔር መንፈስ፣ እንኳን ደህና መጣህ የእግዚአብሔር መንፈስ። ሃሌሉያ። በሕይወታችን ላይ እንኳን ደህና መጣህ። በቤታችን ውስጥ እንኳን ደህና መጣህ። እግዚአብሔር ሆይ በነገራችን ላይ እንኳን ደህና መጣህ። ጣልቃ ልትገባ እንኳን ደህና መጣህ። ሃሌሉያ። ከኛ አቅም በላይ በሆነው ነገር ላይ እንኳን ደህና መጣህ የእግዚአብሔር መንፈስ። ሃሌሉያ። ተራራችንን ልታናግረው፣ መከራችንን እግዚአብሔር ሆይ ልታስወግድ በጌታ በኢየሱስ ስም እንኳን ደህና መጣህ የእግዚአብሔር መንፈስ። ሃሌሉያ። እናመሰግንሃለን፣ እንባረክሃለን። ክብር ምስጋና ሁሉ ለአንተ ይሁን። ስግደት ሁሉ ለአንተ ይሁን። ከዘላለም እስከ ዘላለም ስምህ የተባረከ ይሁን። እጅግ አድርገን እናመሰግንሃለን። እጅግ አድርገን እንባርክሃለን። ክብርን ሁሉ መልሰን ለአንተ እንሰጣለን። አሁንም ለዘላለም እስከ ዘላለም ስምህ የተባረከ ይሁን። አሁንም ለዘላለም እስከ ዘላለም ስምህ የተባረከ ይሁን። መንፈስ ቅዱስ ክብር ለአንተ ይሁን። እናመሰግንሃለን። ዛሬ እግዚአብሔር ሆይ ድንቅ ነገር ስለሆነ፣ እግዚአብሔር ሆይ ዛሬ አስገራሚ ነገር በሕይወታችን ላይ ስላለፈ፣ እግዚአብሔር ሆይ አንደበታችን ሁሉ በምስጋና ስለሚሞላ፣ ቀኑን ሙሉ እግዚአብሔር ሆይ ደስታችን ፍጹም ሆኖ ስለምንውል እግዚአብሔር ሆይ እናመሰግንሃለን፣ እንባርክሃለን። ክብሩን ሁሉ አንተ ውሰድ፣ ምስጋናውን ሁሉ አንተ ውሰድ። ያንተ ስም ብቻ ከፍ ይበል፣ ያንተ ስም ብቻ ይጠራ፣ አንተ ብቻህን ከፍ በል። የናዝሬቱ ኢየሱስ እናመሰግንሃለን፣ እንባርክሃለን። ነው ቀሪ ጊዜያችንን ደግሞ ባርክልን፣ ቃልህን ባርክልን። እግዚአብሔር ሆይ ቃልህን ስናነብ፣ ቃልህን እግዚአብሔር ሆይ ስንነጋገር መንፈስህ ይለፍ። እግዚአብሔር ሆይ የቃልህ መንፈስ በያለንበት ስፍራ ላይ እግዚአብሔር ሆይ ይንካን፣ እንደገና ይንካን። ጌታ ሆይ እንደገና አጥንቶቻችን ውስጥ ይግባ፣ እንደገና በጅማቶቻችን ውስጥ መንፈስህ ይለፍ። በጌታ በኢየሱስ ስም ይሄን እጸልያለሁ። ጌታ እግዚአብሔር አባት ሆይ ክብር ሁሉ ለአንተ ይሁን። እናመሰግንሃለን፣ እንባርክሃለን። በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን። እግዚአብሔር ይባርካችሁ። ሃሌሉያ። እግዚአብሔር ይባርካችሁ። በሕይወታችሁ ላይ ይህንን የእግዚአብሔርን መንፈስ ተለማመዱት። በየቀኑ የእግዚአብሔርን መገኘት ተለማመዱ። የእግዚአብሔር መገኘት አንዳንድ ቀን የምንለማመደው ነገር አይደለም። አንዳንድ ቀን የምናደርገው ነገር አይደለም። በየዕለቱ ሕይወታችን ውስጥ የእግዚአብሔር መገኘት በሕይወታችን ሊሰማን ያስፈልጋል። መንፈስ ቅዱስ ከኛ ጋር መሆኑን መገንዘብ አለብን፣ ማወቅ አለብን። በሕይወታችን ላይ ይህ ሊሰማን ያስፈልጋል። በመንፈሱ እሳት መቀጣጠል አለብን። ሕይወታችን መነቃቃት አለበት። በጌታ በኢየሱስ ስም ይሄንን በየዕለቱ ሕይወታችን እንድንለማመድ ይሁንልን። እግዚአብሔር ይርዳን። ሃሌሉያ። ክብር ለኢየሱስ ይሁን።
እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። ከዚህ በመቀጠል በቀጥታ ዛሬ ወደምናየው፣ ዛሬ ወደምንካፈለው የእግዚአብሔር ቃል ነው ይዣችሁ የሚሄደው። ዛሬ የምናየው የእግዚአብሔር ቃል ከብሉይ ኪዳን ነው። ከብሉይ ኪዳን ዘጸአት ምዕራፍ 24ን ነው አብረን የምንመለከተው። የዘጸአት ምዕራፍ 24 ምዕራፍ ሲነበብ አስቀድሞ በድምፅ እንሰማለን። ከዚያ በኋላ ተመልሰን በመጽሐፉ ላይ ያሉትን አንዳንድ ሐሳቦች አንስተን የምንነጋገር ይሆናል ማለት ነው። ክብር ለኢየሱስ ይሁን። ስለዚህ በቀጥታ ወደ መጽሐፉ ንባብ እወስዳችኋለሁ። እግዚአብሔር ይባርካችሁ።
ኦሪት ዘጽአት ምዕራፍ 24። ሙሴንም አንተ አሮንም ናዳብም አብዩድም ከእስራኤልም 70 ሽማግሌዎች ወደ እግዚአብሔር ውጡ፣ በሩቅም ስገዱ። ሙሴም ብቻውን ወደ እግዚአብሔር ይቅረብ፣ እነርሱ ግን አይቅረቡ፣ ሕዝቡም ከእርሱ ጋር አይውጡ አለው። ሙሴም መጣ፣ ለሕዝቡም የእግዚአብሔርን ቃሎች ሁሉ ሥርዓቱንም ሁሉ ነገረ። ሕዝቡም ሁሉ በአንድ ድምፅ እግዚአብሔር የተናገራቸውን ቃሎች ሁሉ እናደርጋለን ብለው መለሱ። ሙሴም የእግዚአብሔርን ቃሎች ጻፈ። ማለዳም ተነሣ፣ ከተራራማው በታች መሠዊያን 12ም ሐውልቶች ለ12ቱ የእስራኤል ነገድ ሠራ። የሚቃጠል መሥዋዕት እንዲያቀርቡ ለእግዚአብሔርም ስለ ደኅንነት መሥዋዕት በሬዎችን እንዲሠዉ የእስራኤልን ልጆች ጐበዛዝት ሰደደ። ሙሴም የደሙን እኵሌታ ወስዶ በቆሬ ውስጥ አደረገው፣ የደሙንም እኵሌታ በመሠዊያው ረጨው። የቃል ኪዳኑንም መጽሐፍ ወስዶ ለሕዝቡ አነበበላቸው። እነርሱም እግዚአብሔር ያለውን ሁሉ እናደርጋለን እንታዘዛለን አሉ። ሙሴም ደሙን ወስዶ በሕዝቡ ላይ ረጨው። በዚህ ቃል ሁሉ እግዚአብሔር ከእናንተ ጋር ያደረገው የቃል ኪዳን ደም እነሆ አለ። ሙሴም አሮንም ናዳብም አብዩድም ከእስራኤልም 70 ሽማግሌዎች ወጡ። የእስራኤልንም አምላክ አዩ። በእግሩም በታች እንደ ሰማይ መልክ የሚያበራ እንደ ብሩህ ሰንፔር ድንጋይ የሚመስል ወለል ነበረ። እጁንም በእስራኤል አዛውንቶች ላይ አልዘረጋም። እነርሱም እግዚአብሔርን አዩ፣ በሉም ጠጡም። እግዚአብሔርም ሙሴን ወደ እኔ ወደ ተራራው ውጣ፣ በዚያም ሁን፣ እነርሱን ታስተምር ዘንድ እኔ የጻፍሁትን ሕግና ትእዛዝ የድንጋይም ጽላት እሰጥሃለሁ አለው። ሙሴና ሎሌው ኢያሱ ተነሡ። ሙሴም ወደ እግዚአብሔር ተራራ ወጣ። ሽማግሌዎቹንም ወደ እናንተ እስክንመለስ ድረስ በዚህ ቆዩን፣ አሮንና ሖርም እነሆ ከእናንተ ጋር ናቸው፣ ነገረተኛም ቢኖር ወደ እነርሱ ይምጣ አላቸው። ሙሴም ወደ ተራራው ወጣ፣ ደመናውም ተራራውን ሸፈነው፣ የእግዚአብሔርም ክብር በሲና ተራራ ላይ ተቀመጠ። ደመናውም 6 ቀን ሸፈነው። በሰባተኛውም ቀን ከደመናው ውስጥ ሙሴን ጠራው። በተራራው ራስ ላይ በእስራኤል ልጆች ፊት የእግዚአብሔር ክብር መታየት እንደሚያቃጥል እሳት ነበረ። ሙሴም ወደ ደመናው ውስጥ ገባ፣ ወደ ተራራውም ወጣ። ሙሴም በተራራው ላይ 40 ቀን 40 ሌሊትም ቆየ።
ክብር ለአምላካችን ለእግዚአብሔር ይሁን። እንግዲህ የዘጸአት ምዕራፍ 24 ከቁጥር 1 ጀምሮ እስከ 18 ያለው ክፍል አሁን ሲነበብ እንደሰማነው ነው። ክብር ለአምላካችን ለእግዚአብሔር ይሁን። እንግዲህ በዚህ አሁን ሲነበብ በሰማነው ምዕራፍ ላይ ያሉትን ሐሳቦች አንስተን ከመነጋገራችን በፊት በተለያዩ ጊዜያቶችም እያደረግን እንዳለ ነው አጠቃላይ ስለ ዘጸአት መጽሐፍ ጥቂት ነገር ልናገርና ከዚያ በኋላ በቀጥታ ወደ ዛሬው ምዕራፍ 24 እንመለሳለን ማለት ነው። እንግዲህ በዚህ በዘጸአት ምዕራፍ 24 ላይ ያለውን ሐሳብ ከመመልከታችን በፊት የዘጸአትን መጽሐፍ አጠቃላዩን ስንመለከተው ከስያሜው ስንነሳ ኦሪት ዘጸአት ነው የሚለው። እንግዲህ ይሄ ጸአት የሚለው መውጣት የሚለውን ሐሳብ ይይዛል። የእንግሊዘኛውም መጽሐፍ ቅዱስ ላይ ሄዳችሁ ብትመለከቱ Exodus ነው የሚለው። Exodus መውጣት ነው፣ መውጣትን የሚያመለክት ነው። የምን መውጣት ነው የሚያመለክተው? የዚህ መጽሐፍ ዋና ሐሳብ እስራኤል ከግብፅ መውጣቱን የሚያመለክተን መጽሐፍ ነው።
ይህም ብቻ ሳይሆን በመውጣት ውስጥ እግዚአብሔር የሰራቸውን ስራዎች እንመለከታለን። እስራኤልም ደግሞ እንዴት ወደ nation ነት ወይም ወደ ህዝብነት እንዴት እንደመጣ፣ እግዚአብሔር እስራኤልን እንዴት ህዝብ እንዳደረገው እንመለከታለን ማለት ነው። ህዝብ ያልነበረ ነው። ቤተሰብ ሆኖ ወደ ግብፅ የወረደውን ያንን እንደገና ለራሱ እግዚአብሔር ለይቶ እግዚአብሔር እንዴት ህዝብ እንዳደረገው በቃል ኪዳኑ መሰረት እንመለከታለን። የዘጸአት መጽሐፍ ከዚህ ቀደም እንደተናገርኩትኝ የዘፍጥረት፣ ዘጸአት፣ ዘሁልቁ፣ ዘሌዋውያንና ዘዳግም አምስቱ መጽሐፍቶች የሙሴ መጽሐፍቶች በመባል ይታወቃሉ። ምክንያቱም ሙሴ ጽፏቸዋል ተብሎ ስለሚታመን ማለት ነው። እነዚህ አምስት መጽሐፍቶች በሌላ መጠሪያም ይጠራሉ። Pentateuch በመባል ይጠራሉ። ተያያዥነት ያለው ታሪክ ያላቸው መጽሐፍቶች ናቸው። የዘፍጥረት መጽሐፍ መጨረሻውን ምዕራፍ 50ኛውን ምዕራፍ አይታችሁ ወደ ዘጸአት ብትመጡ ታሪኩ ተያያዥነት ያለው እንደሆነ ትመለከታላችሁ። እንዲሁ ደግሞ የዘጸአትን መጽሐፍ ይዛችሁ ወደ ዘሌዋውያን ብትመጡ ታሪኩ ቀጣይነት እንዳለው እናያለን። ስለዚህ አምስቱም መጽሐፍቶች ለያይቶ ለብቻ መመልከት አስቸጋሪ ነው። ምክንያቱም ሁሉም ታሪክ ከመጀመሪያ ጀምሮ የነበረው ታሪክ ተያያዥ በሆነ ሁኔታ የተጻፈ ስለሆነ ማለት ነው። በተለይ በዘጸአት መጽሐፍ ላይ የሙሴን ጸሐፊነት የሚያረጋግጡ ብዙ ክፍሎች አሉ። በተለይ ሶስት ክፍሎች ተጠቃሽ ናቸው። ምዕራፍ 17፣ ምዕራፍ 24 እና ምዕራፍ 34ን ሄዳችሁ ብትመለከቱ እነዚህ ሶስት ምዕራፎች የሙሴን ጸሐፊነት ያረጋግጣሉ። ሙሴ ጸሐፊ እንደነበረ። እንግዲህ ከሙሴ በፊት ጸሐፊ ነበረ ወይስ አልነበረም የሚለውም ብዙ ነገር መጽሐፍ ቅዱስ አይለንም። ስለ ጸሐፊነት የምንመለከተው በሙሴ ሕይወት ውስጥ ነው ማለት ነው። ስለዚህ በዚህ መሰረት የዘጸአትን መጽሐፍ ከእግዚአብሔር የሰማውን ነገር ሙሴ በቀጥታ እንደጻፈ እናያለን። የጻፈበት መንገድም dictation እንደሆነ እንመለከታለን። ማለት እግዚአብሔር የነገረውን ነገር እንደጻፈ ነው የሚነግረን። ስለዚህ በቀጥታ ከእግዚአብሔር ቃል በቃል የሰማቸውን ነገሮች እንደጻፈ ነው የምናየው። እንግዲህ በዚህ መሰረት የዘጸአት መጽሐፍ ትልቅ ታሪክ የተሰራበት ነው። እስራኤል ዘመናትን ቀናትን እንኳን መቁጠር የጀመረው በዘጸአት መጽሐፍ ላይ እንደሆነ እናያለን። አንድ ብሎ ቀን መቁጠር የጀመረው ፋሲካ ከሆነበት ከዚያን ቀን ጀምሮ ነው። አንድ ብሎ ቀን መቁጠር የጀመረው፣ ዓመታትን ወራትን ሁሉ የወሰኑት ከዚያን ቀን ጀምሮ እንደሆነ እንመለከታለን። በተጨማሪም በመጽሐፉ ላይ የምናየው ትልቅ ነገር ምንድን ነው? እግዚአብሔር ራሱን የገለጠበት መጽሐፍ ነው። ስለ እግዚአብሔር በጣም ሰፊ ነገሮች በዘጸአት መጽሐፍ ላይ መመልከት ይቻላል። እግዚአብሔር ስሙን ገልጧል። እግዚአብሔር ባህሪውን ገልጧል። እግዚአብሔር ስራውን ገልጧል። በተለይ የማዳን ስራውን ታያላችሁ። እግዚአብሔር ተአምራቱን ታያላችሁ። እግዚአብሔር ለሕዝቡ የሚዋጋ አምላክ እንደሆነ ታያላችሁ። እና እግዚአብሔር ራሱን ገልጧል። እግዚአብሔር ራሱን ገልጦ ማንነቱን ገልጦ ለሕዝቡ የታየበት፣ እስራኤልን ሕዝብ ለማድረግ ራሱን ያሳየበት መጽሐፍ ነው። ስለዚህ ስለ እግዚአብሔር ብዙ ነገሮችን ከዚህ መጽሐፍ መማር ይቻላል ማለት ነው። ክብር ለኢየሱስ ይሁን። ይሄን ያክል ከተናገርኩኝ ስለዚህ ስለ ዘጸአት መጽሐፍ በቀጥታ ወደ ዛሬው ምዕራፋችን ስንመጣ ሁላችሁም እንደምታውቁት በዘጸአት ምዕራፍ 19 ላይ እግዚአብሔር አምላክ ለሕዝቡ ለእስራኤል ሊገለጥ ወዶ ሕዝቡ ራሱን እንዲያዘጋጅ ለ3 ቀን ከተናገረ በኋላ በሲና ተራራ ላይ እግዚአብሔር ተገልጦ ነበረ። እና በዚህ በሲና ተራራ ላይ እግዚአብሔር በተገለጠበት፣ እግዚአብሔር በተራራው ላይ ሆኖ በክብሩ ደመና ውስጥ ሆኖ ሙሴን ሊያገኘው እንደፈለገ እንመለከታለን። ስለዚህ በዚህ በምዕራፍ 24 ላይ ሙሴንም አንተ አሮንም ናዳብም አብዩድም በእስራኤልም 70 ሽማግሌዎች ወደ እግዚአብሔር ውጡ የሚል ጥሪ ሲመጣ እናያለን። እነዚህ ውጡ የተባሉት ሰዎች ወገኖቼ ውጡ ሲባሉ የመጣላቸውን ጥሪ የጀመሩት በስግደት ነው ወይም ደግሞ በአምልኮ ነው። በነገራችን ላይ በብሉይ ኪዳን ውስጥ አምልኮ የሚለው ቃል ከተገለጠባቸው በጣም ሰፊ ከሆነ ሐሳብ መካከል ስግደት ዋነኛው ነው። ስግደት ነው እና ወደዚያ ወደ ተራራው እንዲወጡ ተጠሩ። በዚህም ሁኔታ ውስጥ በሩቅ እንደሰገዱ እንመለከታለን። ለእግዚአብሔር የሚሆነውን አምልኮ እንደሰጡ እንመለከታለን ማለት ነው። በመቀጠልም ሙሴም ብቻውን ወደ እግዚአብሔር ይቅረብ፣ እነሱ ግን አይቅረቡ፣ ሕዝቡም ከእርሱ ጋር አይውጡ አለው። ይህንን የሚለው እንግዲህ እግዚአብሔር አምላክ ራሱ ነው። ምክንያቱም እግዚአብሔር ምክንያት አለው። እግዚአብሔር ለእያንዳንዱ ነገር ለሚያደርገው ነገር ምክንያት አለው። ሙሴ ብቻውን ወደ እግዚአብሔር ይቅረብ፣ እነሱ ግን አይቅረቡ አለ። አብረውት ካህናቶች አሉ። አሮን ሊቀ ካህን ነው። ልጆቹ ካህናቶች አሉ። ናዳብና አብዩድ አሉ። እንደዚሁም ደግሞ የእስራኤል ሽማግሌዎች አሉ። በእስራኤል ላይ እንዲፈርዱ ከነገዶች ሁሉ የተመረጡ 70 ሽማግሌዎች አሉ፣ የእግዚአብሔር መንፈስ ያለባቸው። እነዚህ ሁሉ leader ናቸው፣ መሪዎች ናቸው።
ነገር ግን እግዚአብሔር ከነሱ መካከል ለብቻው ወደ እግዚአብሔር እንዲቀርብ የተፈለገው ሙሴ ነው። ለምን? ይሄ የእግዚአብሔር አሰራር ነው ወገኖቼ። እግዚአብሔር የራሱ የሆነ አሰራር አለው። የራሱ የሆነ principle አለው። የራሱ የሆነ እግዚአብሔር አካሄድ አለው። ሁል ጊዜ ሰው በሚፈልገው መልኩ እግዚአብሔር አይሰራም። ሰው በሚፈልገው መልኩ እግዚአብሔር አይገለጥም። ምናልባት እግዚአብሔርን ለማየት በእነዚህ ሰዎችም ውስጥ ናፍቆት ሊኖር ይችላል። በአሮን ውስጥ ናፍቆት ይኖራል። በናዳብና በአብዩድ ውስጥ ናፍቆት ይኖራል። በሰባው ሽማግሌዎች ውስጥ ወደ እግዚአብሔር ለመቅረብ ናፍቆት ይኖራል። ነገር ግን ወደ እግዚአብሔር እንዲቀርብና ከእግዚአብሔር ለሕዝቡ የሚሆነውን ነገር እንዲቀበል የተጠራው ሙሴ ብቻ ነው። ስለዚህ ሙሴ መጣ ይላል። ለሕዝቡም የእግዚአብሔርን ቃሎች ሁሉ ስርዓቱንም ሁሉ ነገረ ይላል። ከዛ ሕዝቡ ሁሉ በአንድ ድምፅ ምንድን ያሉት? እግዚአብሔር የተናገራቸውን ቃል ሁሉ እናደርጋለን ብለው መለሱ ይላል። እግዚአብሔር የተናገረውን ቃል ሁሉ እናደርጋለን አሉ። እግዚአብሔር የተናገረውን ነገር ተናገራቸው። ከዚያ ህዝቡ ሁሉ እናደርጋለን አሉ። ምን አይነት ደስ የሚያሰኝ ነገር ነው! ምን አይነት የተባረከ ነገር ነው ወገኖቼ! እግዚአብሔር ሲናገር የተናገረውን አደርጋለሁ የሚል ራሱን የሰጠ ሰው ማግኘት እንዴት ደስ የሚያሰኝ ነገር ነው! ይህ በእግዚአብሔር ፊት ደስ የሚያሰኝ ነገር ነው። መታዘዝ፣ ለእግዚአብሔር ለመታዘዝ መወሰን ወገኖቼ እግዚአብሔርን ደስ የሚያሰኘው ነገር እንደሆነ እንመለከታለን። ሙሴም የእግዚአብሔርን ቃሎች ጻፈ ይላል። ለሕዝቡ የተናገረውን ነገር ተናግሮ ብቻ አልቀረም። የተናገረውን ነገር ደግሞ ጻፈው። ለምን? እንዳይረሳ፣ እንዲታሰብ፣ ምናልባት በኋለኛው ዘመን እሱም ካለፈ በኋላ እንኳን በእስራኤል ዘንድ የማይረሳ እንዲሆን የእግዚአብሔርን ቃሎች እግዚአብሔር የተናገረውን ነገር ጻፈው ይላል። ወገኖቼ የእግዚአብሔር ቃል ለእኛ ብቻ ሳይሆን ለትውልድ ሊያልፍ ይገባዋል። የእግዚአብሔር ቃል ለእኛ ብቻ ሳይሆን ወገኖቼ ከኛም በኋላ ለሚመጡት ሁሉ የእግዚአብሔር ቃል እንዲያልፍ ማድረግ ያስፈልጋል። የእግዚአብሔርን ቃል ማስተላለፍ ያስፈልጋል። ይሄ ብቻ አይደለም ሙሴ ያደረገው። ከተራራውም በታች ይላል መሠዊያ 12 ሐውልቶች ለ12ቱ የእስራኤል ነገድ ሰራ ይላል። ይህን ተመሳሳይ ነገር ራሱ ኢያሱ እስራኤላውያን የዮርዳኖስን ወንዝ በተሻገሩበት ጊዜ ሲያደርገው ታያላችሁ። በ12ቱ ነገዶች ለነሱ ምልክት እንዲሆን ተደርጎ በዛ መልክ ሐውልት ሲያቆም መታሰቢያ ሲያቆም እናያለን። እግዚአብሔር በተናገረበት በዚህ ሁኔታ ውስጥም ሙሴ እግዚአብሔር ለሕዝቡ ቃል በሰጠበት በዚህ ሁኔታ ውስጥ መታሰቢያ ሲያደርግ ማስታወሻውን ሲያደርግ እንመለከታለን ማለት ነው። በመቀጠል እንግዲህ ሙሴ ያደረገው ነገር አለ። ምንድን ያደረገው? ሙሴ የእግዚአብሔርን ቃሎች ጻፈ ካለን በኋላ ወደ ታች ስንወርድ ቁጥር 5 ላይ የሚቃጠል መስዋዕት እንዲያቀርቡ ይላል። ለእግዚአብሔርም ስለ ደህንነት መስዋዕት በሬዎችን እንዲሰዉ የእስራኤልን ልጆች ጎበዛዝት ሰደደ ይላል። እንግዲህ ሙሴ ያደረገው ነገር ምንድነው? ለዚህ ራሱን ለገለጠው ለእግዚአብሔር፣ ለዚህ ለተናገራቸው ለእግዚአብሔር፣ ቃሉን ለሰጣቸው ለእግዚአብሔር የሚገባውን አምልኮ የሚገባውን መስዋዕት እንዲያቀርቡ ከእስራኤል የተመረጡትን ወጣቶች ወስዶ ይህንን እንዳደረገ እናያለን። እና በተለይ በዚህ ስፍራ ላይ ለእግዚአብሔር ስለ ደህንነት መስዋዕት ይላል። የደህንነት መስዋዕት እንዲቀርብ ነው ያዘዘው። የደህንነት መስዋዕት ወገኖቼ ከበኋላ ላይ በዘሌዋውያን መጽሐፍ ውስጥ ልትመለከቱት የምትችሉት ነው። ከተሰጡ ለእስራኤል ስርዓት ተደርገው ከተሰጡ 5 የመስዋዕት አይነቶች መካከል አንዱ ነው። እግዚአብሔር ደህና ስላደረገን፣ እግዚአብሔር ስለጠበቀን፣ እግዚአብሔር ስለባረከ፣ እግዚአብሔር ቸርነቱን በሕይወታችን ስላበዛ የሚቀርብ የመስዋዕት አይነት ነው። ስለዚህ የደህንነቱን መስዋዕት እንዲያቀርቡ አዘዛቸው ይላል። ከዚያም ሙሴ ያደረገው ነገር አለ። ምንድን ያደረገው? ቁጥር 6 ላይ ሄዳችሁ ስትመለከቱ የእግዚአብሔር ቃል እንደዚህ ይላል። የደሙን እኩሌታ ወስዶ በቆሬ ውስጥ አደረገው ይላል። የደሙንም እኩሌታ በመሰዊያ ላይ ረጨው ይላል። ከዛም ደግሞ የቃል ኪዳኑን መጽሐፍ ወስዶ ለሕዝቡ እንደገና አነበበላቸው ይላል። ሙሴ ያደረገው ነገር ምንድን ነው? መስዋዕቱ ቀረበ። የመስዋዕቱን ደም ወሰደና የመስዋዕቱን ደም በመሰዊያው ላይ ረጨው። ይህም ደግሞ የእግዚአብሔር ይቅርታ፣ የእግዚአብሔር ምሕረት፣ የእግዚአብሔርን መልካምነት የሚያስታውስ መታሰቢያ እንዲሆን በዚያ መሰዊያ ላይ ረጨው። ክብር ለጌታ ይሁን። በዚህ ምዕራፍ ላይ በተለይ ደግሞ የምንመለከተው በእግዚአብሔር ሕዝብና በእግዚአብሔር መካከል የሚደረገውን ቃል ኪዳን ነው፣ ቁጥር 7 ላይ እንደምናየው። ስለዚህ ደሙን ሁለት ቦታ የከፈለበት የደሙን እኩሌታ በመሰዊያው ላይ፣ በኋላ ደግሞ እንደምናየው የደሙን እኩሌታ በሕዝቡ ላይ ያደረገበት ምክንያት ይሄ ቃል ኪዳን የደም ቃል ኪዳን ስለሆነ፣ በደም የጸና ቃል ኪዳን ስለሆነ ይሄንን ለማሳሰብ እንደሆነ እንመለከታለን፣ ወይም ደግሞ ይሄን ለማንሳት እንደሆነ እናያለን።
በዕብራውያን ምዕራፍ 9 ቁጥር 18 ላይ ወደ አዲስ ኪዳናችን ሄደን ብንመለከት ለዚህም ይላል ፊተኛው ኪዳን እንኳን ያለ ደም አልተመረቀም ይላል። የፊተኛው ኪዳን እንኳን ማለትም የብሉይ ኪዳን፣ በብሉይ ኪዳን ውስጥ ያለው ኪዳን እግዚአብሔር ከሕዝቡ ጋር ያደረገው ቃል ኪዳን የጸናውና የተመረቀው በደም እንደሆነ እናያለን። አሁንም በአዲስ ኪዳን ደግሞ ወገኖቼ በየዕለቱ በሚፈስ ደም ሳይሆን አንድ ጊዜ በፈሰሰው በክርስቶስ ኢየሱስ ደም ደህንነታችን አንድ ጊዜ ጸድቆልናል። ጸድቆልናል ብቻ ሳይሆን ደህንነታችን አንድ ጊዜ በክርስቶስ ኢየሱስ ሆኖልናል። ሃሌሉያ። ስለዚህ ለደህንነታችን ምልክቱ የክርስቶስ ደም ነው። ለመዳናችን ምልክቱ የክርስቶስ ደም ነው። በእኛና በእግዚአብሔር መካከል ላለው ቃል ኪዳን ምልክቱ የክርስቶስ ደም ነው ማለት ነው። ክብር ለኢየሱስ ይሁን። ስለዚህ ከዚህ በኋላ የቃል ኪዳኑን መጽሐፍ ወስዶ ለሕዝቡ አነበበላቸው ይላል። ቃል የገቡት በእግዚአብሔር ቃል ላይ ነው። እግዚአብሔር በተናገረው በሰጣቸው በሕጉ ላይ ነው ቃል የተገባቡት። ስለዚህ ምንድነው በዚህ ቃል እንደሚስማሙ እንደማይስማሙ፣ በዚህም ቃል ላይ ደግሞ እንደሚታዘዙ እንደማይታዘዙ በዚህ ሐሳብ መስማማታቸውን ለማረጋገጥ ነው የቃል ኪዳኑን መጽሐፍ ወስዶ ለሕዝቡ አነበበላቸው። እግዚአብሔር ያለውን ሁሉ እናደርጋለን አሉ፣ እንታዘዛለን አሉ። እግዚአብሔር የተናገረውን ሁሉ እንፈጽማለን አሉ። ክብር ለኢየሱስ ይሁን። ስለዚህ በዚህ ሐሳብ በተስማሙ ጊዜ ሙሴ ደሙን ወሰደና በሕዝቡ ላይ ደግሞ ረጨው ይላል። በሕዝቡ ላይ ደግሞ ረጨው ይላል። በዚህም ቃል ሁሉ እግዚአብሔር ከእናንተ ጋር ያደረገው የቃል ኪዳኑ ደም እነሆ ብሎ ረጨው ይላል። ክብር ለኢየሱስ ይሁን። በክርስቶስ ኢየሱስ የተደረገልንን የማዳን ስራ አምነን የክርስቶስን ማዳን ልክ ስንቀበል ወገኖቼ ያ ከ2000 ዓመት በፊት የፈሰሰው የክርስቶስ ደም አንድ ጊዜ የታረደልን ያ የበጉ ደም በእኛ ላይ ተረጭቷል። ክብር ለኢየሱስ ይሁን። ደሙ በእኛ ላይ ተረጭቷል። እግዚአብሔርን ለመታዘዝ ያኔ ስንወስን፣ ክርስቶስን ለመከተል ያኔ ስንወስን፣ በሕይወታችን ውስጥ የክርስቶስ ለመሆን ራሳችንን ስንሰጥ፣ ቃል ስንገባ፣ የዚያን ጊዜ ወገኖቼ የታረደው በግ የክርስቶስ ደም በእኛ ላይ ተረጭቷል። ሃሌሉያ! በየቀኑ የሚታረድ በግ የለንም። በየቀኑ የሚፈስ ደም የለንም። አንድ ጊዜ ደሙ ፈሶልናል። አንድ ጊዜ ተረጭተናል። ክብር ለኢየሱስ ይሁን። ሃሌሉያ። በመቀጠል ቁጥር 9 ላይ የምንመለከተው ሙሴ ይላል አሮን፣ ናዳብ፣ አብዩድ ከእስራኤልም 70 ሽማግሌዎች ወጡ ይላል። እንግዲህ ከሙሴ ጋር የነበሩ እነዚህ ሰዎች ሙሴን assist የሚያደርጉ ከሙሴ ጋር አብረው የሚሄዱ ናቸው። አሮን ወንድሙ ነው፣ ታውቃላችሁ። ከመጀመሪያ ጀምሮ እግዚአብሔር የቃል ኪዳኑን ሕዝብ ከግብፅ እንዲያወጣ ሲናገረው ለሙሴ ረዳት አድርጎ የሰጠው አሮንን ነው። እንዲሁም ደግሞ ናዳብና አብዩድ የአሮን ልጆች ናቸው። እነዚህ እግዚአብሔር በመረጣቸው መሰረት ካህናቶች ናቸው። በተለይ አሮን ሊቀ ካህን እንደነበር፣ የመጀመሪያው ሊቀ ካህን አሮን እንደነበረ እናውቃለን። ከእስራኤልም 70 ሽማግሌዎች የሚለው ቅድም እንደተናገርኩት እነዚህም በሕዝቡ ላይ ሁሉ የሚፈርዱና ሕዝቡን ሁሉ የሚያስተዳድሩ ሽማግሌዎች ናቸው። የእግዚአብሔር መንፈስ ያለባቸው ሽማግሌዎች ናቸው። እነዚህ ሁሉ ከሙሴ ጋር ነበሩ። የእስራኤልንም አምላክ አዩ ይላል። የእስራኤልን አምላክ ምን አደረጉ ይላል? አዩ ይላል። እነዚህ ሁሉ ከሙሴ ጋር ያሉት የእስራኤልን አምላክ አዩ ይላል። ከእግሩም በታች እንደ ሰማይ መልክ የሚያበራ እንደ ብሩህ ሰምፔር ድንጋይ የሚመስል ወለል ነበር ይላል። እዚች ጋር ትንሽ ነገር መናገር እፈልጋለሁ። እነዚህ ሰዎች እዚህ ስፍራ ላይ የእግዚአብሔር ቃል እንደሚናገረው እግዚአብሔርን አምላክ አዩት ነው የሚለው። አይተውታል ይላል የእግዚአብሔር ቃል። ያውም ደግሞ ሲመለከቱ ከእግሩ በታች እንደ ሰማይ የሚያበራ እንደ ብሩህ ሰንፔር ድንጋይ የሚመስል ወለል ነው የተመለከቱት የነበረው። የሚገርመው ነገር በመጽሐፍ ቅዱሳችን ውስጥ በተደጋጋሚ ብዙዎች እግዚአብሔርን እንዳዩት ተናግረዋል። በኢሳይያስ ምዕራፍ 6 ላይ ሄዳችሁ ስትመለከቱ እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ እንዳየው ኢሳይያስ ይናገራል። እንዲሁም በተለያዩ ቦታዎች ላይ በሕዝቅኤል መጽሐፍ ምዕራፍ 1 ላይ ሄዳችሁ ስትመለከቱ እንዲሁ ሕዝቅኤል እግዚአብሔር ተገልጦለት እንዳየ ይናገራል። በብዙ ቦታዎች ላይ እግዚአብሔር ተገልጦላቸው እንዳዩት የተናገሩ ሰዎች አሉ። ይሄንን ቃል ይዘን ወደ ዮሐንስ መጽሐፍ ላይ ግን ስንሄድ በዮሐንስ ወንጌል ምዕራፍ 1 ላይ እግዚአብሔርን ያየው አንድ ሰው እንኳን የለም ይላል። አንድ ሰው እንኳን የለም፣ ማንም እግዚአብሔርን አላየውም ይለናል። ምን ማለት ነው? መጽሐፍ ቅዱሳችን ላይ ያለው ሐሳብ ይጣረሳል እንዴ? መጽሐፍ ቅዱሳችን ላይ ያለው ሐሳብ አንድ አይደለም እንዴ? የተለያዩ ሐሳቦች ናቸው እንዴ? እነዚያ አይተናል ብለዋል። ዮሐንስ ግን ማንም አላየውም ይላል።
ዮሐንስ የሚናገረው እግዚአብሔርን በአካሉ ያየው ወይም ደግሞ እግዚአብሔርን በሚዳሰስ ማንነት በእውን በትክክለኛው ነገር የተገለጠለት ማንም የለም ነው። እግዚአብሔር በራእይ ተገልጧል። እግዚአብሔር በህልም ታይቷል። እውነት ነው። ነገር ግን እግዚአብሔርን ልክ እንደ physically ያየው ማንም የለም ይላል። ነገር ግን አንዱ ልጁ ኢየሱስ ክርስቶስ እግዚአብሔርን ተረከልን። ሃሌሉያ! እግዚአብሔር የተገለጠው ወገኖቼ በክርስቶስ ነው። ክርስቶስ ስጋን ለብሶ ወደዚህ ምድር ሲመጣ እግዚአብሔር በሰው መካከል አደረ። እግዚአብሔር በሰው መካከል ተገለጠ። እሱ ነው እግዚአብሔርን የገለጠው፣ እሱ ነው እግዚአብሔርን ያሳየን ይላል። እንግዲህ ይሄ ሁሉ የሚናገረው የእግዚአብሔር እውነተኛ መገለጥና መታየቱ ወይም ደግሞ ለሰው ራሱን መግለጡ የሆነው በክርስቶስ እንደሆነ ለማስተማር ወይም ደግሞ ለመንገር ነው። ክብር ለኢየሱስ ይሁን። በመቀጠልም ምን ይላል? እንግዲህ ይሄንን የእግዚአብሔርን መገለጥ ካዩ በኋላ እጁንም በእስራኤል አዛውንቶች ላይ አልዘረጋም ይላል። እግዚአብሔርን አይቶት በሕይወት የሚኖር ማንም የለም። የእግዚአብሔር ምሕረት ግን ለእነዚህ ሰዎች በዛ። የእግዚአብሔር ቁጣ በእነሱ ላይ አልነደደም። ወገኖቼ፣ ማንም በእግዚአብሔር ፊት እኔ ብቁ ነኝ፣ መቆም እችላለሁ፣ እኔ እንዲህ ነኝ ሊል የሚችል ሰው፣ ትምክህት ያለው ሰው ማንም ሊኖር አይችልም። ወገኖቼ፣ የኛ ትምክህት በእግዚአብሔር ፊትም ለመቆማችን ምክንያት የሆነን የክርስቶስ ኢየሱስ ደም ነው። ክብር ለጌታ ይሁን። ነገር ግን እነዚህ ሰዎች ገና በዚህ በብሉይ ኪዳን ዘመን ላይ ወገኖቼ ምንም አይነት ዋስትና በሌለበት በእግዚአብሔር ፊት ነው የቆሙት። እግዚአብሔር ግን በእነሱ ላይ እጁን አልዘረጋም። እግዚአብሔር አልተቆጣም፣ ምሕረቱን አበዛ። ክብር ለኢየሱስ ይሁን። እነሱም እግዚአብሔርን አዩ ይላል። ከዛስ በሉም ጠጡም ይላል። ወገኖቼ፣ እግዚአብሔርን ስታዩት በሕይወታችሁ ላይ ደስታ ይጨምራል። እግዚአብሔርን ስታዩት በሕይወታችሁ ላይ ፍስሐ ይጨምራል። እግዚአብሔርን ስታዩት በሕይወታችሁ ላይ ወገኖቼ መፈታት ይሆናል። መልካም ነገር ይሆናል በሕይወታችሁ ላይ። ተደሰቱ፣ ደስ አላቸው። ስለዚህ ምን አደረጉ? በሉ ጠጡም ይላል። እግዚአብሔር በእውነት በሕይወታችሁ ላይ ይገለጥላችሁ። በሚገባችሁ መልክ እግዚአብሔር ይታያችሁ፣ ለእናንተ ይታያችሁ፣ በሕይወታችሁ ላይ ይገለጥ እግዚአብሔር። ክብር ለኢየሱስ ይሁን። ቁጥር 12 ላይ የእግዚአብሔር ቃል እንደዚህ ይላል። እግዚአብሔርም ሙሴን ወደ እኔ ወደ ተራራ ውጣ አለው። ከነሱ መካከል ማለትም ከአሮንና ከልጆቹ መካከል ከሰባው ሽማግሌዎች መካከል ሙሴን ነጥሎ እግዚአብሔር ፈለገው። ሙሴን ነጥሎ ወደ ተራራ እንዲወጣ እግዚአብሔር ፈለገ። እግዚአብሔር ከሙሴ ጋር ያለው ነገር ስላለ፣ እግዚአብሔር ለሙሴ ሊሰጠው ያለ ነገር ስላለ ወደ ተራራው እንዲወጣ እግዚአብሔር እንደገና ተናገረው። በዚህም ሁን አለው። ከዛ እነሱን ታስተምር ዘንድ እኔ የጻፍኩትን ሕግ ትእዛዝ የድንጋይ ጽላት እሰጥሃለሁ አለው። ተመልከቱ፣ እግዚአብሔር ሕዝቡ እንዲማርለት የሚፈልገውን ነገር የሚሰጥ እሱ እንጂ እኛ አይደለንም። ወገኖች፣ እግዚአብሔር ሕዝቡ እንዲማርለት ሕዝቡ እንዲያውቅለት የሚፈልገውን ነገር የሚሰጠው ራሱ እግዚአብሔር ነው። እንዳውም በዚህ ስፍራ ላይ ስትመለከቱ ምን ይላል? እኔ የጻፍኩትን ይላል። እኔ የጻፍኩትን የሕግና ትእዛዝ የድንጋይ ጽላት እሰጥሃለሁ፣ ስለዚህ ና ይለዋል። ራሱ እግዚአብሔር የጻፈውን፣ ራሱ እግዚአብሔር እንዲማሩ የፈለገውን ራሱ እግዚአብሔር፣ ስለዚህ እሱን እሰጥሃለሁ ይለዋል። ወገኖቼ፣ ከሰማይ የመጣ ከእግዚአብሔር ዘንድ የሆነ ወገኖቼ እንድንማረው እግዚአብሔር የሰጠ ነገር ካለ ያ ሕይወትን የሚሰጥ ነው። ያ እረፍትን የሚያመጣ ነው። ያ ወገኖቼ መዳንን የሚያስገኝ ነው። ስለዚህ እሱን እሰጥሃለሁ ይለዋል። የምታስተምረውን ትእዛዝ የምታስተምረውን ሕግ እሰጥሃለሁ ይላል። በኋላም ላይ ትመለከታላችሁ። ለ40 ቀናት ያክል በእግዚአብሔር ፊት ከቆየ በኋላ ያንን ሕግ ተቀብሎ ወደ ሕዝቡ ይዞ ሲወርድ እናያለን። በእግዚአብሔር ጣት የተጻፈ ሕግ፣ በእግዚአብሔር ጣት የተጻፈ ሕግ ዘጸአት ምዕራፍ 31 ላይ ሄደን መመልከት እንችላለን። ቁጥር 18 ላይ እግዚአብሔርም ከሙሴ ጋር በሲና ተራራ የተናገረውን በፈጸመ ጊዜ በእግዚአብሔር ጣት የተጻፈባቸውን ከድንጋይ የሆኑ ሁለት የምስክር ጽላቶች ሰጠው ይላል። እነዚህን ጽላቶች የእግዚአብሔር ቃል የተጻፈባቸውን ሙሴ ይዞ ወረደ ወደ ታች። ክብር ለጌታ ይሁን። ስለዚህ እሱን ሊሰጠው ነው፣ ቃሉን ሊሰጠው ነው፣ ሕጉን ሊሰጠው ነው እና ወደ ተራራው ውጣ ያለው። ወገኖቼ፣ የእግዚአብሔርን ሐሳብ ወደ ሰው ለማምጣት በእግዚአብሔር ፊት መሆን ያስፈልጋል። የእግዚአብሔርን ሐሳብ ወደ ሰው ለማድረስ በእግዚአብሔር ፊት መሆን ያስፈልጋል። በእግዚአብሔር ፊት መጸለይ ያስፈልጋል። ከእግዚአብሔር ጋር ማሳለፍ ያስፈልጋል። ምክንያቱም ወገኖቼ ሐሳቡን ለመረዳት፣ ፈቃዱን ለመረዳት፣ ከሱ ለመስማት የግዴታ በእግዚአብሔር ፊት መሆን ያስፈልጋል። በተለይ አገልጋይ የሆናችሁ ሰዎች በሕይወታችሁ ይሄንን ተለማመዱት። ከእግዚአብሔር ጋር ጊዜ ውሰዱ። ከእግዚአብሔር ጋር አሳልፉ። እግዚአብሔር የሚወደውን የሚፈልገውን ነገር ይሰጣችኋል። ሃሌሉያ! ክብር ለጌታ ይሁን። ቁጥር 13 ላይ የእግዚአብሔር ቃል እንዲህ ነው የሚለው፣ ሙሴና ሎሌው ኢያሱ ተነሱ ይላል። ሙሴም ወደ እግዚአብሔር ተራራ ወጣ ይላል። ክብር ለጌታ ይሁን። ሙሴ የእግዚአብሔር ክብር ወዳለበት፣ የእግዚአብሔር መገኘት ወደ ተገለጠበት ወደዚያ ተራራ፣ ወደ ሲና ተራራ ላይ ወጣ። ክብር ለጌታ ይሁን። እግዚአብሔር ና ብሎታል፣ ጠርቶታል። ስለዚህ ከእግዚአብሔር በሆነለት ጥሪ ወደዚያ ተራራ ወደ ክብሩ መገኘት ውስጥ እንደገባ እናያለን። ዛሬም በኢየሱስ ክርስቶስ ስም ወደ ክብሩ መገኘት የሚያስገባ ጥሪ ወደ ሕይወታችን ይምጣ በጌታ በኢየሱስ ስም። ና የሚል ጥሪ፣ ወደ ክብሬ ግባ የሚል ጥሪ፣ ወደ መገኘቴ ግባ የሚል ጥሪ፣ ና እኔ ወዳለሁበት ወደዚያ ተጠጋ የሚል ጥሪ። በነገራችን ላይ ሙሴ እንዲህ አይነቱን ነገር ሲመለከት፣ የእግዚአብሔርን ክብር ሲያይ ይህ የመጀመሪያው አይደለም። ታስታውሳላችሁ፣ በጎችን እየጠበቀ ባለበት በዚህ በኮሬብ ተራራ ፊት ለፊት እግዚአብሔር በእሳት በቁጥቋጦ መካከል ተገልጦለት ያንን ክብር አይቷል። አሁንም እንደገና እግዚአብሔር በድጋሚ ክብሩን ሲገልጥለት፣ እንዳውም ወደ ክብር ውስጥ ሲያስገባው እንመለከታለን። ክብር ለጌታ ይሁን። ሽማግሌዎቹ ወደ እናንተ እስክንመጣ ድረስ በዚህ ቆዩ አላቸው። አሮንና ሆርን እነሆ ከእናንተ ጋር ናቸው። ነገረተኛም ቢኖር ወይም ደግሞ ከህዝቡ ነገር ይዞ የሚመጣ፣ ከህዝቡ የሆነ ጥያቄ ይዞ የሚመጣ ወይም ደግሞ መልእክተኛ ቢኖር እዚሁ ይቆይ ብሎ ሲናገር እናየዋለን። ቁጥር 15 ላይ ሙሴ ወደ ተራራ ወጣ ይላል፣ ደመናውም ተራራውን ሸፈነው ይላል። ክብር ለኢየሱስ ይሁን። ሃሌሉያ። ሙሴ ወደ ተራራው ወጣ፣ ተራራውን ደመናው ሸፈነው ይላል። በደመናው ተሸፈነ። ብዙ ቦታ ላይ መጽሐፍ ቅዱስን ስታጠኑ የእግዚአብሔር ክብር በሚገለጥበት ሁኔታ ውስጥ ደመና ይሆናል፣ ደመና ይሆናል። ይህንን ወደ አዲስ ኪዳናችንም ሄደን እናያለን። አዲስ ኪዳናዊም እንደሆነ፣ ማለት የብሉይ ኪዳን ብቻ ሀሳብ አድርጋችሁ እንዳትወስዱት። ይሄ አዲስ ኪዳናዊም ነው። በማቴዎስ ምዕራፍ 17 ላይ ጌታችን ኢየሱስ ክርስቶስ ወደ ተራራ በወጣበት ጊዜ፣ ሶስቱን ደቀ መዛሙርቶች ይዞ በወጣበት ጊዜ፣ በዚያ ስፍራ ከሙሴና ከኤልያስ ጋር ሲነጋገር ሳለ በድንገት ብሩህ የሆነ ደመና ጋረዳቸው ይላል። በዛ ስፍራ ላይ ብሩህ የሆነ ደመና ጋረዳቸው ይላል። ደመና መጣ። ይህ የእግዚአብሔር ክብር ምልክት ነው። ይህ የእግዚአብሔር መገኘት ምልክት ነው። ይህ የእግዚአብሔርን presence ኡን፣ የእግዚአብሔርን ኃይሉን፣ የእግዚአብሔርን ማንነቱን የመገለጡ ምልክት ነው። ሙሴ ወደ ተራራው ወጣ፣ በዚያም ደግሞ ደመናው ተራራውን ሸፈነው ይላል። ሃሌሉያ! ወደ ክብር ውስጥ ገባ፣ ወደ መገኘት ውስጥ ገባ፣ ወደ ደመና ውስጥ ገባ። ደመናው ሸፈነው፣ ደመናው ከለለው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ወደ ከፍታ ስትወጡ ያለው ደመና ነው። ወደ ላይ ስትወጡ ያለው ደመና ነው። ወደ ላይ ስትወጡ ያለው የእግዚአብሔር ክብር ነው። ወደ ላይ ስትወጡ ያለው የእግዚአብሔር ደመና ነው። በህይወታችሁ ውስጥ ከፍ እያላችሁ ስትሄዱ፣ መንፈሳዊ ህይወታችን እያደገ ወደ ላይ ከፍ እያለን ስንሄድ ወደ ክብር ውስጥ ነው የምንገባው። ወደ መገኘት ውስጥ ነው የምንገባው። ኢየሱስ ክርስቶስ እሱ ጌታ ነው። ሃሌሉያ! የክብሩ ዘመን እንደደረሰ ይሰማኛል። የእግዚአብሔር ክብር የሚገለጥበት ጊዜ በህይወታችን ከተለማመድነው፣ በታሪክ ከሰማነው፣ ተደረገ ከተባለው ነገር የተለየ የእግዚአብሔር ክብር ደመና ሊገለጥ እንዳለ ይህንን አስተውላለሁ። ክብር ለጌታ ይሁን። ቁጥር 16 ላይ የእግዚአብሔር ቃል እንዲህ ይላል፣ የእግዚአብሔርም ክብር በሲና ተራራ ላይ ተቀመጠ ይላል። ሃሌሉያ! የእግዚአብሔር ክብር በሲና ተራራ ላይ ተቀመጠ፣ ደመናውም 6 ቀን ሸፈነው። በሰባተኛውም ቀን ከደመናው ውስጥ ሙሴን ጠራው ይላል። ለ6 ቀን ያክል ደመናው በክብሩ እንደተሸፈነ ቆየ። በዚያ ውስጥ ሙሴም ደግሞ በክብር ውስጥ ቆየ፣ በመገኘት ውስጥ ቆየ። ወገኖቼ፣ በመገኘት ውስጥ ከቆያችሁ በኋላ የሚመጣ ነገር አለ። በክብር ውስጥ ከቆያችሁ በኋላ የሚመጣ ነገር አለ። በሰባተኛው ቀን ላይ ከደመና ውስጥ ድምፅ መጣ፣ ሙሴን የሚጠራ ድምፅ። ሃሌሉያ! ሙሴን የሚጠራ ድምፅ፣ ሙሴን የሚያናግር ድምፅ ከደመና ውስጥ ተሰማ። ኢየሱስ ክርስቶስ እሱ ጌታ ነው። ወገኖቼ፣ በደመና ውስጥ በመገኘት ውስጥ ቆይተን ከዛ በመቀጠል የሚሆነው ነገር ይህ ነው። ጥሪ ይመጣል፣ ድምፅ ይመጣል። እግዚአብሔር ወደማናቀው ነገር ውስጥ እንደገና ሊያስገባን፣ እግዚአብሔር ሐሳቡን ሊገልጥልን ይጀምራል። ሃሌሉያ! ቁጥር 17 ላይ በተራራው ራስ ላይ በእስራኤል ልጆች ፊት የእግዚአብሔር ክብር መታየት እንደሚያቃጥል እሳት ነበር ይላል። የሚያስፈራ ነበር ወገኖቼ፣ የሚያስፈራ ነበር። ሌላው የእግዚአብሔር መገለጫ የሆነው እሳት ነው ወገኖቼ። እሳት ማንኛውንም ነገር የሚያሸንፍ ነው። ማንኛውንም ነገር የሚያቀልጥ ነው። ማንኛውንም ነገር የሚያጠፋ ነው። ነገር ግን እግዚአብሔር በዚህ በእሳት ተመስሎ በእሳት መገኘቱ ተገልጦ እናየዋለን። የእግዚአብሔር ክብር መታየት እንደሚያቃጥል እሳት ነበር ይላል። በእስራኤል ሁሉ ፊት ይታይ ነበረ። እነ ሙሴ በደመና ውስጥ አሉ። እስራኤል ግን በርቀት ሆኖ ሲመለከት የሚታየው እሳቱ ነበረ።
እሳት ይታይ ነበር። ክብር ለጌታ ይሁን። ስለዚህ በተራራው ራስ ላይ የተገለጠው የእግዚአብሔር ክብር በእሳት አምሳል ተገለጠ። ሃሌሉያ! ዛሬም የእግዚአብሔር እሳት፣ ሁሉን የሚያሸንፍ፣ ሁሉን የሚያንበረክክ እሳት፣ ሃሌሉያ! ይህ መገለጫው የሆነው በጌታ በኢየሱስ ስም በሕይወታችሁ ላይ እሳቱ ይለፍ። ምናልባት በእናንተ ሕይወት ውስጥ ተራራ የሆነ ነገር፣ ምናልባት በእናንተ ሕይወት ውስጥ ገለባ የሆነ ነገር፣ ምናልባት በእናንተ ሕይወት ውስጥ ያስጨነቃችሁ ነገር፣ እስራት የሆነ ነገር በእሳቱ የተበላ ይሁን። ሃሌሉያ! ክብር ለኢየሱስ ይሁን። ክብር ለጌታ ይሁን። በመጨረሻም ቁጥር 18 ላይ ሙሴ ወደ ደመና ውስጥ ገባ ይላል። ወደ ተራራው ወጣ ይላል። ወገኖቼ፣ በተደጋጋሚ የምናየው ነገር ይሄ ነው። ሙሴ ወደ ተራራ ወጣ፣ ሙሴ በደመና ውስጥ ገባ፣ ደመና ሸፈነው። ይሄንን ቃል በተደጋጋሚ በዚህ ስፍራ ላይ እናየዋለን። አሁንም የሚለን እሱን ነው። ወደ ተራራው ወጣ፣ በደመና ውስጥ ገባ። በዚያ ደመና ውስጥ ያለው ቆይታ ደግሞ ምን ያህል እንደሆነ ሲነግረን 40 ቀን 40 ሌሊት ቆየ ይለናል። ሃሌሉያ! 40 ቀን 40 ሌሊት በእግዚአብሔር ደመና ውስጥ፣ በእግዚአብሔር ተራራ ላይ፣ ክብሩ ባለበት፣ እግዚአብሔር በተገለጠበት ቦታ ላይ፣ በዚያ ስፍራ ላይ እንደቆየ ይነግረናል። ሃሌሉያ! በእግዚአብሔር ክብር ውስጥ መቆየት ይሁንላችሁ። በእግዚአብሔር መገኘት ውስጥ መቆየት ይሁንላችሁ። በጌታ በኢየሱስ ክርስቶስ ስም ወገኖቼ፣ ሕይወታችሁ ወገኖቼ up and down እንዳይሆን በኢየሱስ ስም ጸልያለሁ። ዛሬ ገብታችሁ፣ ዛሬ ተደስታችሁ በእግዚአብሔር መገኘት ውስጥ enjoy አድርጋችሁ ነገ ደግሞ ተመልሶ ወደ ጨለማ ውስጥ የመግባት ሕይወት በኢየሱስ ስም ከኛ ላይ የተሰበረ ይሁን። በክብር ውስጥ መቆየት ይሁንልን። በመገኘት ውስጥ መቆየት ይሁንልን። እግዚአብሔር presence ኡ ባለበት በዚያ ሁኔታ ውስጥ መቆየት ይሁንልን። ሃሌሉያ፣ አሜን። ክብር ለኢየሱስ ይሁን። ስለዚህ በዚህ መጽሐፍ ላይ የምንመለከተው፣ በዚህ ምዕራፍ ላይ፣ ዛሬ ባየነው ምዕራፍ ላይ ወደ እግዚአብሔር ክብር መግባት፣ ወደ እግዚአብሔር ተራራ መውጣት፣ በዚያ ሁኔታ ውስጥ እንዴት መቆየት እንዳለም ደግሞ የምናይበት ነው ማለት ነው። ክብር ለኢየሱስ ይሁን። ስለዚህ ዛሬ እንድናሰላስለው፣ ዛሬ እንድናስበው፣ በውስጣችን እንድንይዘው የምሰጣችሁ ቃል ይሄንን ቃል ነው። ቁጥር 18 ሙሴ ወደ ደመና ውስጥ ገባ፣ ወደ ተራራውም ወጣ ይላል። ዛሬ በኢየሱስ ስም ወደ ደመና መግባት ይሁንላችሁ፣ ወደ ተራራውም ደግሞ መውጣት ይሁንላችሁ። ይሄንን ቃል በቀን ውስጥ ሁሉ እንድታሰላስሉት እሰጣችኋለሁ። ሙሴ ወደ ደመና ውስጥ ገባ፣ ወደ ተራራውም ወጣ ይላል። ወደ ደመና ውስጥ መግባት ይሁንላችሁ፣ ወደ ተራራውም መውጣት ይሁንላችሁ። ኢየሱስ ክርስቶስ እሱ ጌታ ነው። ሃሌሉያ! ክብር ለኢየሱስ ይሁን። አሜን። ክብር ለጌታ ይሁን። የእግዚአብሔር የአምላካችን ስም የተባረከ ይሁን። ስለነበረን ጊዜ፣ እግዚአብሔር ስለሰጠን ስለዚህ መልካም ጊዜና መልካም ፕሮግራም እጅግ አድርገን እግዚአብሔርን እናመሰግናለን። ወገኖቼ፣ የክብሩ ዘመን ነው። ቅድም እንደተናገርኩት እግዚአብሔር በጉብኝት የሚመጣበት ጊዜ ነው። ታላቅ የሆነ revival፣ ታላቅ የሆነ ተሐድሶን እግዚአብሔር ለቤተ ክርስቲያን የሚያደርግበት ጊዜ ነው። የማናውቀው፣ አይተነው የማናውቀው፣ ያልተለማመድነው፣ በፍጹም ከዚህ በፊትም እንኳን ቅድም እንዳልኩት በታሪክ ያልተነገረ አዲስን ነገር እግዚአብሔር ሊያደርግ የሚመጣበት ጊዜ ነው። ሃሌሉያ! ነግራችኋለሁኝ፣ መናኛ ያደርገዋል። የትላንቱን ክርስትናችንን፣ የትላንቱን ሕይወታችንን፣ የትላንቱን አመለካከታችንን መናኛ የሚያደርግ አዲስ የእግዚአብሔር መገለጽ ከፊታችን ይሆናል። እግዚአብሔር ይገለጣል። ሃሌሉያ! በክብር ያልፋል እግዚአብሔር። ክብር ለኢየሱስ ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። እግዚአብሔር አባት ሆይ እናመሰግንሃለን። በእውነት በቃልህ ስለተናገርከን፣ በቃልህ ወደኛ ስለመጣህ፣ እግዚአብሔር ሆይ በቃልህ በዚህ ሰዓት ስላጽናናህንና ስለመከርከን በጌታ በኢየሱስ ስም እናመሰግንሃለን። እጸልያለሁ ጌታ ሆይ በኢየሱስ ስም አሁን በዚህ ሰዓት እግዚአብሔር ሆይ ወደዚህ ልታስገባን ወዳለው ወደዚህ ወደ ክብር ውስጥ ለመግባት፣ እግዚአብሔር ወደ ተራራው ለመውጣትም በጌታ በኢየሱስ ክርስቶስ ስም በሕይወታችን እግዚአብሔር አባት ሆይ መዘጋጀት እንዲሆን፣ ለክብርህ መዘጋጀት እንዲሆን፣ ለመገኘትህና ለመገለጥህ እግዚአብሔር ሆይ መዘጋጀት እንዲሆን በኢየሱስ ስም ጸልያለሁ። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስምና ስልጣን አሮጌ የሆነ ልብስ ከቅዱሳን ላይ ይውደቅ በጌታ በኢየሱስ ስም። አሮጌ የሆነ ልብስ፣ ጠላት የሚከስበት ልብስ በጌታ በኢየሱስ ስም ከቅዱሳን ላይ የወለቀ ይሁን። በጌታ በኢየሱስ ክርስቶስ ስምና ስልጣን ለቅዱሳን ሁሉ አዲስ ልብስ እንዲሰጥ ጸልያለሁ። አዲስ ልብስ ቅድስናን የሚያመለክት፣ በኢየሱስ ክርስቶስም በእግዚአብሔር ፊት መንጻትን መለየትን የሚያመለክት አዲስ ልብስ፣ አዲስ ልብስ በኢየሱስ ስም እንዲሆን ጸልያለሁ። ቤተ ክርስቲያን እንደ ሙሽራ ጌታ እግዚአብሔር ሆይ አዲሱን ልብስ ለብሳ እንድትቆም እግዚአብሔር ሆይ ነውርና የፊት መጨማደድን ከቤተ ክርስቲያን ላይ እግዚአብሔር ሆይ እንድታነሳው በኢየሱስ ክርስቶስ ስም እጸልያለሁኝ። የእግዚአብሔር መንፈስ ሆይ ክብርና ምስጋና ላንተ ይሁን፣ ስግደቱን ላንተ ይሁን፣ ክብሩን ለዘላለም እስከ ዘላለም ላንተ ሰጠንህ። በጌታ በኢየሱስ ስም ቀናችን የተባረከ ይሁን። በቀናችን ላይ አንተ ብቻ ከፍ በል። ስለ ሁሉ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አሜን።
አሜን። የእግዚአብሔር የአምላካችን ስም የተባረከ ይሁን። እግዚአብሔር ስለሰጠን ስለዚህ መልካም ጊዜ እግዚአብሔርን እናመሰግናለን። እንግዲህ ታላቅ ኮንፈረንስ ሆኖልናል። ታላቅ የእግዚአብሔር ጉብኝት ጊዜ ሆኖልናል። እግዚአብሔር በጣም እየሰራ፣ በጣም እያገለገለን፣ በጣም እግዚአብሔር እያደረገ እንደሆነ አውቃለሁኝ። ይህን እረዳለሁ። እግዚአብሔር መልካም ነው። አሁንም ከዚህ ይልቅ ይጠቅመናል። አሁንም ከዚህ ይልቅ እግዚአብሔር በሕይወታችን ያደርጋል። ቅዱሳን በርቱ። እግዚአብሔር ከእናንተ ጋር ነው። እግዚአብሔር ይረዳችኋል። በድካማችን ሁሉ የሚራራልን ሊቀ ካህን አለንና በእያንዳንዱ በምናልፍበት ነገር የሚያግዘን፣ የሚራራልን፣ የሚደግፈን ጌታ ከጎናችን ይሆናል። ክብር ለኢየሱስ ይሁን። ስለነበረን ጊዜ እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። እንግዲህ የዛሬውን ፕሮግራማችንን እዚህ ላይ ጨርሰናል። በነገው ደግሞ ማለዳ ፕሮግራማችን እንገናኛለን። እግዚአብሔር ይባርካችሁ። መልካም ቀን ይሁንላችሁ። ተባረኩ።